ረሱል ሰለላሁ ዐለይሂ ወሰለም ስም እኮ ነው። ወንድሞቼ፣ ረመዳን እየመጣ ነው። ተውባ እናድርግ፣ እንመለስ። እህቶቼ፣ ወላሂ እወዳችኋለሁ። ዳዒዎቻችንስ የት ናቸው ለመሆኑ? ዛሬ ወላሂ ወቅሳችኋለሁ። ይህ ሁሉ ወጣት ቲክቶክ ዓለም ላይ ተቀምጦ ሌላ ዓለም ውስጥ ሲገባ የት አሉ ዳዒዎች? የት አሉ ዳዒዎች? ይህ እኮ የኔ ስራ አልነበረም፣ የዳዒዎች ስራ እኮ ነው። እኔ እኮ መረጃ ለህዝብ ማቅረብ ስራ ጋዜጠኝነት ነው እንጂ እኔ እኮ የዳዕዋ ስራ አይደለም እኮ። ቃለ ረሱል ሰለላሁ ዐለይሂ ወሰለም ብለው መገሰጽ ያለባቸው ዳዒዎች እኮ ናቸው። ወላሂ እየተሻሹ እያስመሰሉ መኖር ከባድ ነው። እያየን ነው። ዛሬ ይሄ የነሽዳ ክላሲካል ጉዳይ ራሱ መነጋገር አለብን። ሰዎች ቅር ሊላቸው ሊከፋቸው ይችላል። እከሌን ደስ ይበለው ይከፋው አይደለም። ግን ያየኋቸው ቪዲዮዎች ላይ ሐሙስና ጁምዓ በክላሲካል በሞቀው በደመቀው ነሽዳ reaction ከነሽዳው ጋር እየተከተሉ ይላሉ። ከሰኞ እስከ ሐሙስ ደግሞ በሙዚቃው። እንደዚህ አይነት አካሄድ የለም። አላህ ስብሓነሁ ወተዓላ አቅል ሰጥቶናል፣ አይምሮ ሰጥቶናል። ማስታወስ ያለብን ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። እርስ በርስ መመካከር አለብን ወንድሞቼ። ይህ ወጣትነታችንን እኮ ዲናችን ይፈልገዋል። ዛሬ ኢትዮጵያ ሙስሊሞች ላይ ምን እየሆነ እንደሆነ ታውቃላችሁ? ለመሆኑ ሚሽነሪዎች ምን እያደረጉ እንደሆነ ታውቃላችሁ? በቅርቡ ብዙ ዶክመንታሪዎችን ይዘንላችሁ እንመጣለን። ወላሂ አንዲት ልጅ እናቷ ከፍራባት በሚሽነሪዎች አልከፍርም መክፈር አልፈልግም እያለች ስታለቅስ ብታዩ ታዝናላችሁ። ስንቶች በችግር በረሃብ በቢሊየን በሚሊየን የመደቡ አክፍሮት ኃይላት ስንት ነገር እያደረጉ ባሉበት፣ ዛሬ ወደ ባጢል ተጣሪው በበዛበት፣ እኛ እስልምናችንን አውቀን ለሌሎች መድረስ ሲገባን እርስ በርስ እየተሰዳደብን አንተ ኢኽዋን፣ አንተ ሰለፊ፣ አንተ ሱፊ፣ አንተ ዋሃቢ እያልን እንሰዳደባለን። ወላሂ ወንዶ ገነት ከአዲስ አበባ ጥቂት ኪሎ ሜትር ርቀን የእኛ ባልደረቦች ሂደው ቀርጸው የመጡትን ዶክመንታሪ ብታዩ ታለቅሳላችሁ። አንድ ቦታ ላይ ኢማም ከነ ልጆቹ አንድ ኢማም ብቻ ቀርቶ የአካባቢው ሰው በሙሉ የከፈረበት አለ። ወላሂ ዛሬ በጦርነቱ ምክንያት እኮ በሺህ የሚቆጠር ቤት የወደመበት አለ። በቢሊየን የሚቆጠር ሚሽነሪዎች በጀት መድበው ስትራቴጂ ነድፈው እየተንቀሳቀሱ ነው ያሉት። እያሉ ከፍተኛ እንቅስቃሴ እያደረጉ ነው ያሉት። ግን ሀሩን ሚዲያ ላይ ብዙ መረጃ እያቀረብን ነው። አታዩትም? የት ታውቁታላችሁ? እዚህ ጭፈራ ላይ ናችሁ፣ እዚህ ሙዚቃ ላይ ናችሁ። ዛሬ ላይ መጽሐፍ ማንበብ፣ ይህንን ተጠቅመን ስንት ኸይራት መስራት እንችላለን። ሁላችንም እኮ ዳዒ መሆን እንችላለን እኮ። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች እስልምናን ተቀብለው ወደ አሁኑ ወደ ዳዕዋ የሚሄዱት ስንት ነገር ነው የሚያደርጉት። ያንን እንኳ ማድረግ ባንችል የሌሎችን ዳዕዋ እየቆራረጥን እኮ እየጫን እኮ ሌሎች እኮ ሂዳያ ሰበብ መሆን እንችላለን እኮ። ዓለም ላይ ከግማሽ በላይ ሙስሊም ያልሆነ ሰው የሚኖርበት ዓለም እኮ ነው የምንኖረው። ለነዛ ሁሉ መድረስ ሪሳላውን ማድረስ እኮ የኛ አማና ነው። እኛ እኮ ዛሬ እርስ በርስ የምንወቃቀስና ዳዕዋ እኮ የምንደራረግ እኮ አልነበርንም። ከራሳችን አልፈን ሌሎችን መጠራት ያለብን እኮ ነው። ወንድሞቼ እህቶቼ፣ እንመለስ፣ እንመለስ። ወላሂ ዛሬ የሚጨፍርልሽ ስትጨፍሪ የሚያዳንቅሽ ሰው ቀርቶ አይደለም፣ የምትንገበገብልሽ እናትሽ ነገ ቀብር አብራሽ አትገባም። ወላሂ አትገባም። ይህንን ማወቅ አለብን ያ ጀማ፣ ወላሂ ማወቅ አለብን። ወላሂ ማወቅ አለብን። እህቶች ወንድሞች፣ አላህ አይባችንን ሰትሮና እኔ ንጹህ አይደለሁም፣ ብዙ ወንጀል አለብኝ። ወላሂ አላህ እንዲምረኝ ዱዓ አድርጉልኝ። አላህ ሁላችንንም ይማረን። ማንም ንጹህ የለም። ሁሉም አላህ አይባችንን ሰትሮ ሰው አስመስሎ ነው። ሰው ፊት ስንናገር ጀግና አስመስሎ ያቀርበናል። ዲናችንን የምንወድ አስመስሎ ያቀርበናል።
አላህ አይባችንን ሰትሮልን ነው። ግን አላህ የሰተረልንን አይብ በጭፈራ በዘፈን የራሳችንን አይብ መልሰን እናወጣለን። ይበቃል። በዚህ ጉዳይ ላይ ግልጹ መነጋገር አለብን። እኛም ሀሩን ሚዲያ ላይ ተከታታይ ፕሮግራም እንሰራለን፣ ዳዒዎችን እንጠይቃለን። ካስፈለገ ደግሞ ፊታቸውንም እየሸፈን ቢሆን እህት፣ ምክንያቱም ወጣቱ ምን ላይ እንዳለ ዳዒዎችን ማወቅ ስላለበት እንለቀዋለን ቪዲዮውን ካሁን በኋላ እየሰበሰብን። አውቃለሁ ከባድ ነው። የሰዎችን privacy መብትን መጋፋት ሊሆን ይችላል፣ አይብም ማውጣት ሊመስል ይችላል። ግን መነጋገር አለብን። እነዛ እህቶች ወንድሞች በእኛ ይብቃ ትውልድ ይዳን ማለት አለባቸው። ምክንያቱም ዛሬ አላህን መፍራት ቀርቷል። አላህን ሳይሆን ዛሬ ሰውን ሆነ የምንፈራው፣ ክብራችንን ሆነ የምንፈራው። አላህንማ በቃ ተው ነው እኮ፣ አላህንማ ተው ነው እኮ፣ ተው ነው እኮ። ዛሬ ያለችንን ክብር እንዳናጣ ሆነ። ስለዚህ የተወሰኑት ቪዲዮዎች እኔ የደረሱኝን ፊታቸውን cover አድርጌም ቢሆን እለቀዋለሁ። ግን እነዛ ሰዎች እንዲሰደቡ አይደለም፣ በመጥፎ እንድናነሳቸው አይደለም። አላህ እንዲምራቸው ዱዓ እንዲደረግላቸውና የእነሱ አይነት ሰዎችን ሌሎች ሰዎች እንዳይከተሉ ነው። እህቶቻችን ወላሂ እወዳችኋለሁ። እነዛን የመሳሰሉ ወጣቶች ነገ ትዳር ዓለም እኮ መግባት አለ እኮ እህቴ። ዛሬ ወንድ የተባለ የወንድ ባህሪ ደግሞ የታወቀ ነው። እንደፈለገ ከጋብቻ በፊት ከዚችም ከዛችም ጋር መንዘላዘል ይፈልጋል። ወደ ትዳር ሲመጣ ግን ጨዋዋን ነው ፈልጎ የሚያገባው። ይሄ የታወቀ ነው። ዛሬ ላይ ስትጨፍሪ አብሮሽ ያጨፍር ይሆናል። በውስጥ በ chat የተለያየ ነገር ሊያወራሽ ይችላል፣ ሊጀነጅንሽ ይችላል። ነገር ግን ወደ ትዳር ሲገባ ግን ወላሂ አንቺን አይፈልግሽም። ይህንን ማወቅ አለብሽ። ነገ ጠዋት አንቺን ለማግባት የሚፈልግ ወንድ ሲመጣ የአንቺን profile ያጠናል። ያቺማ አለሊት ቲክቶክ ላይ የምትጨፍረው እኮ ናት ይላል። ሌላ እንኳን ሊያገባ ቢልሽ ያቺ እኮ ቲክቶክ ላይ የምትጨፍረው እኮ ናት፣ ነሺዳ እያለች እኮ reaction እያለች እኮ ያቺ የምትዘለው ናት ነው የሚሉት። እህቴ ሆይ፣ ዛሬ ላይ አደባባይ ላይ በእንደዚህ ያለ መልኩ መጨፈር ከባድ ነገር ነው። ኡስታዞችም ዑለሞች ይህን ኡማ ሊደርሱለት ይገባል። ሀቂቃ ኡማውን የሚወዱ ከሆነ፣ ወጣቱን ትውልድ የሚፈልጉ ከሆነ ሊደርሱለት ይገባል። እኛም አሁን ፕሮግራም አሰራራችንን መቀየር አለብን። ይህንን ወጣት በተመለከተ ስራ መስራት አለብን። ይሄ የእኔ ራሱ ጥፋት ነው። እስከ ዛሬ ይህን በተመለከተ ከፍተኛ ስራ ባለመስራት እኔም ራሱ ትልቅ ጥፋት አጥፍቻለሁ። አላህ ይቅር ይበለኝ። ወላሂ አላህ ይቅር ይበለን ሁላችንንም። ምክንያቱም መነጋገር አለብን፣ መወያየት አለብን። ሌሎቹን ለመውቀስ አይደለም። የምንወዳቸው ከሆነ እህቶቻችንን ከዛ እንዲወጡ ዱዓ ልናደርግላቸው ይገባል። መውቀስ አትሳደቡ፣ ደግሞ በአላህ አትሳደቡ። የሚጨፍሩን ትዝታ አትስደቧቸው፣ እዘኑላቸው፣ ዱዓ አድርጉላቸው። ሌላ ነገር comment ከመጻፍ አላህ ሂዳያ ይስጥሽ እህቴ ብላችሁ ዱዓ አድርጉ። ቪዲዮአችሁን ደግሞ ከቻላችሁ አትዩ። እኔ ወላሂ ተሰብስቦ መጥቶ አንድ ወንድም data አሰባስብልኝ ቲክቶክ ላይ ምንድን ነው ያለው ነገር ስለው ሰብስቦ አቀነባብሮ አምጥቶ በቴሌግራም ላከልኝ። ወላሂ እንጂ እኔ እየተከታተልኩኝ ማን ዛሬ ለቀቀች ማን ከሌ ለቀቀች ብዬ አይቼ አይደለም። ወላሂ ግን ደግሞ መረጃ ማግኘት ስለሚያስፈልግ በእንደዛ ያለ መልኩ ተሰብስቦ የመጣው ሳይ ወላሂ አለቀሱ። ሰሞኑን በቃ ይህ ሆኖ ሀሳቤ ያ ኡመት መሐመድ የት ነው ያለው? እና አትስደቧቸው፣ ዱዓ አድርጉላቸው ለእህቶች፣ ዱዓ አድርጉላቸው ለወንድሞች። አውቃለሁ ወላሂ ዲኑን የሚጠላ ማንም ሙስሊም የለም። ወላሂ ዲኑን የሚጠላ ማንም ሙስሊም የለም። እነዚህ የሚጨፍሩም ነሽዳ እያሉ reaction የሚያደርጉ እህቶችም ዲናቸውን ይወዳሉ። ዲኗ የምትወድ ነው ሂጃብ አድርጋ የምትጨፍረው፣ ግን ደግሞ አላወቀችም። ዲኗን ደግሞ የሚያሰድብ ስራ እየሰራች ነው። ያንን ቀስ አድርጎ መምከር፣ ዱዓ ማድረግ ያስፈልጋል። አላህ ሁላችንን ነው የሚመልሰን። በዚህ ጉዳይ ላይ ተከታታይ ፕሮግራም ይኖረናል። በዚህ በቲክቶክም በዩቲዩብም በፌስቡክም መነጋገር አለብን። በተለይ ከረመዷን በፊት ይሄን ነገር አቁሞን ወደ ተውባ። የረመዷን ጥሩ አጋጣሚ ነው የመጣው። እስኪ እህቴ ለረመዷን እኮ እንድረስ አንድረስም አናውቀውም። ኢንሻአላህ እህት ወንድሞቼ፣ በጣም ስሜታዊ እንደሆንኩ ይገባኛል። ነገር ግን ያለው ነገር በጣም ስሜትን የሚነካ እና የሚረብሽ ነው።
አንድ ሰው ሁለት ሰው ቢሆን ምንም አልነበረም። ነገር ግን ከዛ በላይ የሆነ ሙስሊም በእንደዚህ ያለ ሐል ላይ ባለበት፣ ኢስላም ከኛ ብዙ ነገር በሚፈልግበት፣ ብዙ መረጃዎችን በየአቅጣጫው ያለሁበት ቦታ ከባድ ቦታ ነው። ሐቂቃ ነው የምነግራችሁ። ለምን ከብዙ አቅጣጫ ከሀገራችን ጫፍ አቅጣጫ ጨምሮ በሁሉም አቅጣጫ ያለ መረጃ ይደርሳል። ሙስሊሙ ላይ ምን ሲዶለት እንደሚውል ብዙ አይነት መረጃ ነው እኔ ጋ ያለው። ወላሂ ነው የምላችሁ። ኮምፒውተር በዚሁ ነው የሞላው። የተወሰነውን የምናቀርበው ፕሮግራም የተወሰነውን ነው። ከዚህ አንጻር ይህ ሁሉ data ባለበት ብዙ ነገር ለኢስላም እንዲሰሩ የሚጠበቁ ወጣት teenager ኦች ደግሞ ሲጨፍሩ ስታይ ስሜት ይነካል። ሰው ባለው ነገር ነው ስሜቱ የሚነካው። ከዛ አንጻር ነው በዚህ ጉዳይ ላይ ተከታታይ ነገር እንነጋገራለን፣ ተከታታይ እንወያያለን፣ ዳኢዎችን እንጠይቃለን። ይህ ወጣት ትውልድ እንዲህ ሲሆን ሳይ እኔ ተጠያቂ ነኝ። እንዲህ ሲሆን ሳይ ቤተሰብ ወላጅ ተጠያቂ ነው። እንዲህ ሲሆን ሳይ ጓደኛ ተጠያቂ ነው። የምታዋውቂያት እህትሽ ያክስትሽ ልጅ እንደዚህ ስትሆኝ አትወጃትም? የምትወጃት ከሆነ ወደ መጥፎ የሚያስገባትን ጎዳና ተይ ብሎ መምከር፣ ዱዓ ማድረግ ያስፈልጋል። አላህ ሁላችንንም ሂዳያ ይስጠን። አላህ ይማረን። ቀጥተኛውን መንገድ አላህ ይምራን። አላህ ይማረን። አይባችንን አላህ ይሰትርልን። ረሱል ሰለላሁ ዐለይሂ ወሰለም የነገ ሸፋዓቸውን እንዳይከለክሉን አላህ እንማጸነዋለን። ዱንያ ላይ ጊዜያችሁን ሲጨፍሩ ነው ያሳለፋችሁት እናንተ ወጣቶች ተብለው ከሚጠየቁት እንዳንሆን፣ እህቶች ወንድሞች አላግባብ ነገር ሲሰሩ እያየህ ለምን ዝም አልክ ተብለን እንዳንጠየቅ አላህ ያድርገን። ሁላችንም ወንጀለኞች ነንና አላህ ይማረን፣ አላህ ይማረን። እውነተኛ ሰዎች አላህ ያድርገን። ለዲን ብለው ብዙ የተከፈለበት ነውና ይህን ዲን ወደ እኛ ለማድረስ አላህ ሱብሓነሁ ወተዓላ የዲኑን ሐቅ የምንጠብቅ አላህ ያድርገን። አላህ ውለታ ውሎልን፣ ውሎታ ውሎልሽ አታይም እንዴ ፌስቡክ አታይም ዩቲዩብ እከሌ ኩላሊቱ ታመመ 2 ሚሊዮን 3 ሚሊዮን አዋጡለት እየተባለ። እህቴ ያ ዕጣ ፈንታ አንቺ ቢገጥምሽ ምን ትያለሽ? ይህንን የዋለልሽን ውለታ በጭፈራ ነው አላህን የምታመሰግኘው?